ካርቶሚክስ። ሰላም ውድ ካርቶሚክስ ቤተሰቦች፣ እንኳን ወደ አዲሱ ቻናላችን በሰላም መጣችሁ። ዛሬም እናንተን ያዝናናልና ያስተምራል ብዬ ያሰብኩትን ቆንጆ አኒሜሽን ፊልም ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት ደግሞ Big Hero 6 የተሰኘ የ2014 ኮምፒውተር አኒሜሽን ፊልም ሲሆን በዋልት ዲስኒ አኒሜሽን ስቱዲዮ ተዘጋጅቶ በዋልት ዲስኒ ፒክቸር የቀረበ ፊልም ነው። ፊልሙም የሚያተኩረው ሂሮ በሚባል ታዳጊና ወንድሙን በሰራለት ሮቦት ቤይማክስ ሲሆን እሱና ጓደኞቹ የወንድሙን ገዳይ ማንነቱን ለማወቅና ለማስቆም ሲሞክሩ ያሳየናል። እስከ መጨረሻው አብራችሁ እንድትሆኑ እንጋብዛለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ከተመቻችሁ ደግሞ like፣ አስተያየት ካላችሁ comment ላይ ጻፉልን። ካርቶሚክስ። የ14 ዓመቱ ሮቦት የመፍጠር ችሎታ ያለው ሂሮ በሳን ፍራንሲስኮ ውስጥ ነው የሚኖረው። በድብቅም የሮቦት ፊልማ በሚደረግበት ቁማር ተጫውቶ ችግር ውስጥ ይገባል።
Hey, I'm as surprised as you are. Beginner's luck. Do you want to go?
ወንድሙም ታዳሺ መጥቶ ካዳነው በኋላ እሱ ወደሚማርበት የቴክኖሎጂ ተቋም የምርምር ላብራቶሪ ይወስደዋል። በዛም ጓደኞቹን ካስተዋወቀው በኋላ የፈጠራ ስራውን ቤይማክስን ያሳየዋል።
Ow, dude! Ow!
ከዛም ግብዣ ያደረገለትን ፕሮፌሰር አስተዋውቆት ወደ ትምህርት ቤቱ ለመቀላቀል ጥሩ ፈጠራ ይዞ መምጣት እንዳለበት ይነግረዋል።
Ever think about applying here?
በኤግዚቢሽኑ ላይም ሂሮ የፈጠራ ስራውን ማይክሮቦትን ያስተዋውቃል። ፈጠራውም የነርቭ አስተላላፊን በመጠቀም ማይክሮቦቶቹን ወደ ፈለገው መምራትና ማሰራት እንደሚችል የሚያሳይ ነው። ታዳሚውም ሁሉ የሂሮን ፈጠራ ካደነቁ በኋላ አልስታይ ኬሪ ወደ እሱ መጥቶ በጥሩ ዋጋ ፈጠራውን ሊገዛ እንደሚፈልግ ቢነግረውም ሂሮ መሸጥ እንደማይፈልግ ይነግረዋል። ሂሮም ከፕሮፌሰር የቅበላ ደብዳቤውን ከወሰደ በኋላ አዳራሹ በእሳት መቃጠል ጀመረ። ወንድሙ ታዳሺም ፕሮፌሰርን ለማዳን ወደ ውስጥ ሲገባ በፍንዳታው ሕይወቱ ያልፋል። ከሳምንታት በኋላ ሂሮ በድንገት እግሩ ሲመታ ሮቦቱ ቤይማክስ ድምፁን ሰምቶ ይነሳል። ሂሮም ከማይክሮቦቶቹ አንዱ በጃኬቱ ኪስ ውስጥ ሲንከባለል አይቶ በናሙና እቃ ውስጥ ካስቀመጣት በኋላ ቤይማክስ ትንሿ ሮቦት የት መሄድ እንደምትፈልግ ለማወቅ አቅጣጫዋን ተከትሎ ይሄዳል። ሂሮም በመደናገጥ ቤይማክስን ተከትሎ ከሄደ በኋላ ያረጀ መጋዘን ጋር ይደርሳሉ።
Are you crazy? What are you?
እነሱም በመስኮት በኩል ከገቡ በኋላ አንድ ሰው ማይክሮቦቶቹን በጅምላ እያመረተ መሆኑን አወቁ። ወዲያውም አንድ ጭንብል ያደረገ ሰው በማይክሮቦቶቹ እነሱን ማሳደድ ጀመረ። እነሱም ሮጠው ካመለጡ በኋላ ሂሮ አንድ ሰው ማይክሮቦቶቹን ለመስረቅ ሲል ለሽፋን እሳቱን እንዳነሳውና በወንድሙ ሞትም እጁ እንዳለበት አስቦ ለማጣራት ወሰነ። ሂሮም ቤይማክስን በ martial art እንቅስቃሴ የተዘጋጀ ፒች እና የጦር ትጥቅ አስታጥቆ ወደ መጋዘኑ ይሄዳሉ። እዛም ከደረሱ በኋላ መጋዘኑ ባዶ ሆኖ ያገኙታል።
Come on.
ቤይማክስም ለታዳሺ ጓደኞች መልእክት ልኮላቸው ስለነበር ወደ እነሱ መጡ።
Mother of Megazord!
ከዛም ጭንብል ያደረገው ሰው እነሱን ማሳደድ ይጀምራል። እነሱም ባህር ውስጥ ገብተው ካመለጡ በኋላ ወደ ፍርድ ቤት ይሄዳሉ። በፍሬድ መኖሪያ ቤት ውስጥም ጭንብል አድራጊውን ሰው ለመያዝ በቡድን ልዩ ልዩ ፈጠራዎቻቸውን ይታጠቃሉ።
I'd like to introduce Baymax.
ጭንብል አድራጊውንም ሰው ተከታትለው ኬሪ ወደ ተው ደሴት ላይ ወደ አለ ላብራቶሪ ይሄዳሉ። ከዚያም ቡድኑ ወደ መቆጣጠሪያ ክፍል ውስጥ ከገባ በኋላ የ teleport ፕሮጀክት ሙከራ ሲደረግበት የነበረውን ቪዲዮ አዩ። በድንገትም ባለጭንብሉ መጥቶ መፋለም ይጀምራሉ። ሂሮም ጭንብሉን ከወሰደበት በኋላ ባለጭንብሉ ሰው ሞቷል ተብሎ የታሰበው ፕሮፌሰር እንደነበር ያያሉ። ፕሮፌሰርም ከእሳት ማይክሮቦቶቹን ተጠቅሞ እንደዳነ ሲገልጽ ሂሮ ወንድሙ በከንቱ እንደሞተ አስቦ ቤይማክስን የጤና ጥበቃ ቺፑን አውጥቶ ፕሮፌሰርን እንዲገለው ያዘዋል። ቤይማክስም ሊገለው ባለበት ጊዜ ጓደኞቹ ቺፑን በማስገባት ካስቆሙት በኋላ ፕሮፌሰር ማይክሮቦቶቹን ተጠቅሞ ያመልጣል።
ቤይማክስ እና ሂሮ ወደ ቤታቸው ከመጡ በኋላ የጤና ጥበቃውን ቺፑን ለማውጣት ሲሞክር ቤይማክስ ይከለክለዋል። እሱም በግድ ለማውጣት ሲሞክር ቤይማክስ የታዳሺ የሙከራ ቪዲዮ ያሳየዋል። ሂሮም የወንድሙ ዓላማ ሌሎቹን መርዳት እንጂ መጉዳት እንዳልሆነ ተረድቶ ቤይማክስ እና ጓደኞቹን ይቅርታ ይጠይቃቸዋል። ከዛም በ portal ውስጥ የጠፋችው የፕሮፌሰር ልጅ አቢጊያ መሆኗን አውቀው እሱን ለማስቆም ይሄዳሉ። ኬሪም አዲስ የሰራውን ህንፃ በማስመረቅ ላይ እያለ ፕሮፌሰር መጥቶ ኬሪን ለመበቀል በማሰብ የ teleportation portal ኡን በማስጀመር ህንፃውን ማጥፋት ጀመረ። ሂሮ እና ጓደኞቹ መጥተው እሱን ለማስቆም መፋለም ጀመሩ። ካስቆሙት በኋላ በ portal ኡ ውስጥ የፕሮፌሰር ልጅ አቢጌል እንዳለች አውቀው ቤማክስ እና ሂሮ ወደ portal ኡ ውስጥ እሷን ለማዳን ይገባሉ። ከገቡም በኋላ አቢጊያ በሮኬቷ ውስጥ እንቅልፍ ወስዷት ያገኟታል። ከ portal ኡም ለመውጣት በሚጓዙበት ወቅት በድንገት ቤማክስ በፍርስራሽ ይመታና እነሱም በሮቦት እጁ አስቀምጦ እሱ እዛ ውስጥ ይቀራል። እነሱም ወጥተው portal ኡ ከቆመ በኋላ ፕሮፌሰር በፖሊስ ይያዛል። በመጨረሻም ሂሮ በቤይማክስ የሮቦት እጅ ውስጥ የጤና ጥበቃ ፒቹን አግኝቶ መልሶ ከሰራው በኋላ እሱና ጓደኞቹ ራሳቸውን Big Hero Six ብለው በመሰየም ከተማዋን ሲጠብቁ ፊልሙ በዛ ላይ ያበቃል።
Who are we?
ስለተከታተላችሁ እናመሰግናለን። በአዲስ ፊልም እስክንገናኝ ቻው ቻው።